ያ ደግሞ ከእናንተ ጋር ብቻ ነው የሚሆነው። ከእናንተ ጋር በሰላም ለመኖር ጓጉቻለሁ። የእውነት የምኖረው ከእናንተ ጋር ስሆን ብቻ ነው። ከዚህ የበለጠ ምን የሚያጓጓ ነገር አለ? ፈጣሪ ይመስገን፣ እናንተ የእኔ እውነት ናችሁ። ከዚህ በላይ ምን እፈልጋለሁ? ውዶቼ ናችሁ።
ዛሬ በጣም እያወራህ እኮ ነው። እና ወደዚህ።
አይሆንም።
ጥሩ።
ኧረ እባካችሁ ልቀቁኝ።
ወንድሜ፣ በደንብ በደንብ።
ተው እንጂ።
እኔ የለሁበትም ወንድሜ።
እሺ እባክህ
እባክህ እርዳኝ። ተው እንጂ ተይ። እሺ።
ወንድሜ ልቀቀው እንጂ ምን እያደረግክ ነው? ውድ ወንድሜን ምን እያደረግከው ነው? ና እስቲ የኔ ሸበላ።
እባክህን አትጃጃል አንተ።
በቃ ይበቃል። አሁን ስልችት ብለኸኛል።
ምን?
በጣም እያካበድከው ነው።
በሉ ልጆች ሁለታችሁም ኑና ተቀመጡ።
ዛሬ እንኳን ብትሰማኝ ምን አለበት?
እባክህ ተወኝ።
ወንድምህን አትግፋው ልጄ። ማሂርና ተቀመጥ። ኑ ተቀመጡ።
እሱ እኮ ነው የጀመረው።
አትዋሽ፣ እኔ አይደለሁም። እሺ
አንተ ነህ ውሸታም።
እሺ በቃ ልጆች አሁን አቁሙ። ምን ሆናችሁ ነው? ምን ነበር ያልኳችሁ? ምንም አይነት ውሸት አልፈልግም።
ግን እኮ አባዬ እኔ አልዋሸሁም።
ስሙኝ፣ ግን ብሎ ነገር የለም። ግን የሚባል ነገር የለም። ልጆች አሁን ማነው የዋሸው ማነው ያልዋሸው የሚለው ነገር ሳይሆን ዋናው ነገር አንድ እውነትን ብቻ ነው መያዝ ያለባችሁ። ነገሩን እናንተ በተለያየ አቅጣጫ ስላያችሁት ብቻ ዋናው እውነት መቼም ሊቀየር አይችልም። እናንተ እውነታውን በተለያየ መንገድ ብታዩትም ስራችሁ መጣላት ሳይሆን ሁለታችሁም እውነታውን የጋራ ማድረግ ነው ያለባችሁ። በተጨማሪ ደግሞ በዚህ ቤት ውስጥ ማንም ሰው የራሱን እውነታ ከማንም መደበቅ አያስፈልገውም። ኡትኩ ልጄ፣ አንተ ታላቅ ነህ። ስለዚህ ወንድምህን አንተ ካልሰማኸው ችግሮቹ ለአንተ ለመንገር እንዴት ግልጽ ሊሆን ይችላል?
ልክ ነህ አባዬ።
በፍጹም እርስ በርስ መጣላት የለብንም አይደል ልጆቼ? አይደል ማሂር?
አዎ አንጣላም።
መቼስ ትዋደዳላችሁ አይደል? በላውን ወንድምህን እቀፈው። በሉ ተቃቀፉ።
እና ወደዚህ።
በጣም ጥሩ። ከዚህ በኋላ ስትጣሉ ማየት አልፈልግም፣ ግን መነጋገር ችግር የለም። በሉ ሂዱ፣ አሁን ሂዱና ተጫወቱ። በሉ ሂዱ።
ና እንሂድ በቃ።
ወንድሜ።
አቤት።
ከትናንት ጀምሮ በሐሳብ ትሄዳለህ። ማወቅ ያለብን ነገር አለ?
አይ ምን ይኖራል ብለህ ነው? ስለኛ እኮ ምንም የማታውቀው ነገር የለም ወንድሜ።
እንዴት? ለምሳሌ እኔ ስለ ህልምሽ አላውቅም።
እባክህ እሱ ብዙም የሚያሳስብ ነገር አይደለም። ስለ እሱ ብዙም አትጨነቅ።
ወንድሜ ምን ሆናል? ሁላችንንም በሽተኛ ልታደርገን ነው እንዴ?
አሊ በጣም ትኩሳት እኮ አለብህ። ወደ ሐኪም ቤት መሄድ ሳይኖርብህ አይቀርም።
ቆይ ለምንድን ነው እስካሁን ድረስ ወደ ሐኪም ቤት ያልሄድከው?
በል ተነስ እንሂድ።
እስኪ ተወኝ ሙት በፈጣሪ።
በቃ እኔ እወስድሃለሁ።
የእውነት ከዚህ በኋላ የየሩኩሉ ቤተሰብ ሳይሆን ደፋሮች ቤተሰብ ብዬ ነው የምጠራችሁ። ቆይ ምን ነበር ያልኳችሁ? እረሳችሁት? ባለፈው ከእንግዲህ በኋላ አንገናኝም አላልኳችሁ? መጥተህ ከዚህ ይዘኸኝ ወጣ። እሱ አልበቃ ብሎክ ደግሞ ወደ ሐኪም ቤት ይዘንህ እንሂድ ትላላችሁ። አሁን አንድ ነገር ላስታውሳችሁ። እንግዲህ ከ2 ቀን በፊት በመላ የቱርክ ሕዝብ የታየ አንድ ትልቅ የተባለ ተልእኮ አሳይተናል አይደል? አሁን ራሳችንን መጠበቅ አለብን እና እባካችሁ ሁላችሁም ተጠንቀቁ።
እሺ እሺ፣ አንተ ልክ ነህ።
አዎ እኔ ሁሌም ልክ ነኝ። ሁልጊዜም እናንተ አትሰሙኝም እንጂ ሁሌም ልክ ነኝ።
እሺ በቃ ሐኪም ቤት አትሄድም?
እሄዳለሁ፣ አሁን እሄዳለሁ።
አሊ ስለ ሁኔታ አሳውቀን።
ምን ነው? እሺ አሳውቃችኋለሁ። ይህ ፍቅራችሁና እንክብካቤያችሁ ግን ምንም ጊዜ ጥሩ ስሜት እንዲሰማኝ እያደረገኝ አይደለም። እባካችሁ።
አልሳምከንም እኮ።
ሄጃለሁ።
እንዳትረሳው።
ኧረ በቃ እኔም ልሂድ፣ በጣም አርፍጃለሁ።
እሺ እኔም ወደ ክፍሌ ልሂድ።
በልቻው።
ምንድን ነው?
ቆይ እኔ ከፍተዋለሁ።
ጄረን ጉሙሻይ።
ግቡ።
ማን ነው? ካቲ?
ጄረን ጉሙሻይ።
አቤት።
የመጣ ነው በፍርድ ቤት ስር ከሚሰራው የተጎጂዎች አገልግሎት አስተዳደር ነው። የፔሪ ኪሊችና የካን ኪሊችን የማሳደግ መብት ያለው ታይላን ኪሊቺ ቅሬታ በማቅረቡ ልጆቹን ልንወስድ ነው የመጣ። እባክሽ ልታስቸግሪ እንዳትመጪ።
ውዱ አባቴ ታውቃለህ፣ ትንሽ የሆነች ምስጥ ጫካውን ልታጠፋ ትችላለች ትለኝ ነበር። ይቅር በለኝ አባዬ። እኔም እዚህ ቤተሰብ ውስጥ ከዳተኛ ነኝ። ገና ከጅምሩ ነገሮችን እያበላሸው ነበር አባዬ። እንዳንተ መሆን አልቻልኩም። እንደ ኡትኩም መሆን አልቻልኩም። ኡሙትን እንኳን መሆን ከበደኝ። ታውቃለህ አባዬ፣ ወንድምም ሆነ አባት ለመሆን አልቻልኩም። ለምንድን ነው አንተን መምሰል ያቃተኝ? ቆይ ለምንድን ነው እንደዚህ የከበደኝ አባዬ? ለምንድን ነው? ለምን?
ጄረን፣ ምን እየተካሄደ ነው? አልገባኝም።
አትፍራ ልጄ፣ ምንም ነገር አትሆኑም። እኔ አስተካክለዋለሁ። እሺ።
ጃን፣ ፔሪ፣ እኔ ፍርድ ቤት የምሰራ መምህርት ነኝ። የእናንተ አሳዳጊነት ፈቃድ ያለው አባታችሁ ነው። ወደ አባታችሁ ጋር ልወስዳችሁ ነው የመጣሁት።
ከእሱ ጋር መሆን አንፈልግም። ጄረንን ነው የምንወዳት።
እኔ እናቴን ነው የምፈልጋት።
ቆይ ለምንድን ነው የማትረዱን? አባታቸው እኮ ለ3 ዓመታት ስልክ እንኳን አልደወለላቸውም። ስለ እነሱ ምንም አይነት ግድ አልሰጠውም እኮ።
ይኸውልሽ እመቤት ጄረን፣ አሁን ችግር እየፈጠርሽ ነው። ልጆቹን ባታሳዝኛቸው ጥሩ ነው። አንቺ እነሱን የማሳደግ መብት የለሽም።
መብት የለሽም ማለት ምን ማለት ነው? እነዚህ ልጆች እኮ ባልወልዳቸውም ለእነሱ እናታቸው ነኝ። ሲያማቸው እንደ እናት አስታምሚያቸዋለሁ። አስተምሬ ነው ያሳደግኳቸው። ታይላን ክሊቺ ወላጃቸው አይደለም፣ እኔ ነኝ ወላጃቸው።
ይኸውልሽ አንቺን በደንብ ነው የምንረዳሽ፣ ግን ከፈለግሽ የአሳዳጊነት መብት ክስ መመስረትና እድልሽን መሞከር ትችያለሽ። አሁን ግን እናዝናለን። አሁን ልጆቹ አባታቸው ጋር ወደ አሜሪካ መሄድ አለባቸው።
በምንም ሁኔታ ልጆቼን ማንም አይነካቸውም። እሺ፣ ይህንን ሁሉ ነገር እያደረገ ያለው ደሚር ጉምሻይ እንደሆነ አውቃለሁ፣ ግን እንደዛ እንዲሆን አላደርግም። አሁን ውጡልን።
እመቤት ጄረን፣ ልጆቹን በጣም እያሳዘንሻቸው ነው።
ውጡልኝ አልኳችሁ እኮ።
ጄረን እባክሽ እንዳትለይን።
አትጨነቅ ልጄ፣ አትጨነቁ። እሺ።
እሺ።
ወይዘሮ ጄረን እባክሽ እያስቸገርሽ ነው። እባክሽ እመቤት፣ አንቺንም ሆነ ልጆችሽን አታሳዝኝ። በቁጥጥር ስር እንዳውልሽ እያስገደድሽኝ ነው።
ውሰዷቸው።
ምን ልታደርጉ ነው?
ተረጋጊ እባክሽ።
እባካችሁ ልጆቼን እንዳትነኳቸው።
ተረጋጊ እመቤት ጄረን፣ እባክሽ ተረጋጊ እያልኩሽ ነው ያለሁት። መረጋጋት አለብሽ።
እማዬ፣
ልጆቹ ላይ ጥንቃቄ አድርጊ። እባክሽ ተረጋጊ። መረጋጋት አለብሽ እባክሽ።
ልጆቼን ልቀቋቸው፣ አትውሰዱብኝ ልጆቼን።
እማዬ እባክሽን አትለይኝ።
ልቀቁኝ! ልቀቁኝ! ልጆቼን መልሱልኝ! ልጆቼን ልቀቁኝ ብያለሁ።
እማዬ
በፍጹም መሄድ አትችይም። እባክሽ ተረጋጊ እመቤት። እንዴ ተረጋጊ እያልኩሽ እኮ ነው።
ፔሪ
ምን ነካሽ እንዴ?
ፔሪ
እማዬ
ልጆቼን መልሷቸው!
ወደ ውስጥ
ፔሪ ልቀቁኝ አልኳችሁ እኮ ልቀቁኝ!
እማዬ።
ጆን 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 ፔሪ አለሁላችሁ። እሺ አለሁላችሁ፣ እንዳትጨነቁ አለሁላችሁ። ጆን ጆን ፔሪ።
ሰላም፣ እንዴት ነሽ?
ሰላም።
እባክሽ ጉንፋን ነገር ይዞኛልና ምርመራ ማድረግ ፈልጌ ነው። መድኃኒት ነገር ብታዙልኝ።
እባክህ መታወቂያን ስጠኝ።
እሺ እሺ።
እሺ፣ ወደ ቁጥር 26 ክፍል ሂድ። ሐኪሙ በፍጥነት ይመጣል።
እሺ፣ በጣም አመሰግናለሁ። ሲያናድድ።
እሺ ፖሊሶች፣ በዚህ በኩል።
ይህ ሰውዬ እዚህ ነበር? እርግጠኛ ነሽ?
አዎ እዚህ ነበር፣ እርግጠኛ ነኝ እሱ ነው።
አሁን የት ነው ያለው?
በኮሪደሩ መጨረሻ ላይ 26 ቁጥር ነው።
አመሰግናለሁ።
ወይኔ።
ባለህበት ቁም፣ እንዳትንቀሳቀስ።
ጄረን እባክሽን ተረጋጊ። እንደዚህ ሆነሽ መግባት አትችይም። እባክሽን ተረጋጊ አልኩሽ ጄረን።
በጣም ጨካኝ ነህ፣ ጨካኝ ሰው ነህ። ቆይ ግን አንተ ምን አይነት መጥፎ ሰው ነህ?
ለምንድን ነው የምትጮይው ልጄ?
ንገረኝ፣ ለምንድን ነው ልጆቼን ያስወሰድክብኝ?
የምን ልጅ? ምን እያወራሽ ነው ያለሽ?
ጄረን ጄረን፣
ትሰማኛለህ? እየቀለድኩ አይደለም።
ይኸውልሽ ቤተሰቤ ችግር ውስጥ ገብቷል። አንቺ ግን የሌላ ሰው ልጆች ያሳስቡሻል።
ቆይ ከልጆቼ ምንድን ነው የምትፈልገው? ንገረኝ እስኪ ከኔ ጋር ያለ ችግር ምንድን ነው? ልጆቼን አስወስደህብኛል። መጥፎ ሰው ነህ። ይሄ ነው አባትነት ለአንተ? ለአንተ የኔ ፍቅር አይገባህም።
ጀረን
እባክህ ተወኝ።
ለዚህ ነው የደወልክልኝ?
ጄረን ጋር ሂድ። ሂድና እነዛ ልጆች የእሷ ልጆች እንዳልሆኑ በደንብ አስረግጠህ ንገራት። በል ሂድ። ምን አይነት ነገር ነው?
ደህና ነህ ደሚር? አመመህ እንዴ?
እባክሽ ብቻዬን ተይኝ።
ቺናር፣
ነቃሽ እንዴ?
ምን እያደረክ ነው?
ስትነሺ ይርብሻል ብዬ አስቤ ምግብ እየሰራሁልሽ ነው።
ስንት ሰዓት ነው የተኛሁት?
2 ሰዓት አካባቢ። በይ ሂጂ ተቀመጭ። እሺ፣ አሁን ምግቡ እየደረሰ ነው። ይዤልሽ እመጣለሁ።
አሁንም ድረስ ለአባቴ እየሰራህ ነው?
እንደ አባትሽ ትእዛዝ ከሆነ በሕጉ መሰረት የእነዛ ልጆች እናት እንዳልሆንሽ ልነግርሽ ይገባ ነበር። ግን እዚህ ያለሁት ላንቺ አስቤ ነው። እሱ ከሆነ ያሳስብሽ ብዬ ነው።
አይ እንደዛ ማለት አይደለም።
እና ምን ማለትሽ ነው?
እኛን አትወደንም፣ አታከብረንም። እኛን ስታይን ምንም የሚወደድና የሚያቆይህ ነገር ያለ አይመስልም። እውነት ለመናገር እዚህ ያለው ለገንዘብ ነው ብዬ አላስብም። እንደማይ ከሆነ አንተ ርካሽ ሰውም አይደለህም፣ ወይም ከሚገባህ በላይ ቦታ ሰጥቼም ይሆናል። እና እንደዛ ነው ወይስ ደግሞ እኔ ልክ ነኝ? ችግር ያለብህ ይመስለኛል።
ችግር የለብኝም።
እና ታዲያ?
በዚህ ቤተሰብ ውስጥ አስተውለሽ ውሳኔ መወሰን የምትችይው እና በትንሹም ቢሆን ሕሊና ያለሽ አንቺ ብቻ ነሽ። እና በሌሎቻችሁ ላይ ምንም ክብር የሚገባው ነገር አላየሁም። እና በአንድ በኩል በጣም አዝናለሁ። ግን እዚህ የመጣሁት ገንዘብ ለማግኘት ነው።
በጣም ብልህ ሰው ነህ።
በቃ መሄድ አለብኝ። በፈለግሽኝ ሰዓት መደወል ትችያለሽ።
አመሰግናለሁ። ያው ለምግቡና አብረህን ስለሆንክ።
በማንኛውም ጊዜ ቢሆን ለእኔ ለመደወል እንዳታመነች። በፈለግሽው ሰዓት ደውይልኝ። ደህና ዋይ።
አቤት።
ነገሮች መቀየር ያለባቸው ጊዜ ላይ ደርሰናል። ሁልጊዜም ተመልካች መሆን ሰልችቶኛል። አንተ አልሰለቸህም እንዴ?
ዙሪያ ጥምጥም አትሂጂ፣ ቀጥታ ንገሪኝ።
አባታችንን መጋፈጥ እንዳለብን እየነገርኩ ነው። ከኔ ጋር ነህ?
ጉቨን ጋር እንሂድ። ከዛ እሱ ለመቀላቀል ፈቃደኛ ከሆነ ያኔ እኔም ልገባበት ይችላል። አሁን እንሂድሽ።
ጥሩ።
ቆይ ግን ራሱን ጎድቶስ ቢሆን?
አያደርገውም። ጅል እኮ አይደለም፣ ተኝቶ ነው የሚሆነው።
ተስፋ አደርጋለሁ። ኦ
ጉቨን
ይመቸው ወንድሜ ይመቸው።
ደሚር፣
ክቡር ጠበቃ፣ ደንበኛህ ለቃለ መጠይቅ ዝግጁ ነው?
አዎ።
አሊ፣ በጣም እድለኛ ነህ። አቶ ሂክመት በጣም ጎበዝ ከሚባሉ ጠበቆች አንዱ ነው። ትናንትና ማታ አንድ የቴሌቪዥን ጣቢያ ስርጭት ተጠልፎ ደሚር ጉምሻይ ላይ የሳይበር ወንጀል እንደተፈጸመ እናምናለን። በስርጭቱ ሲተላለፍ የነበረው ሌላ ቪዲዮ ነበር። ስለዚህ ነገር የምታውቅ ይመስለናል።
ለምንድን ነው እኔ የማውቀው?
እንግዲህ አንተም እዛው ቦታው ላይ ነበርክ። ምናልባት የዚህ ተልእኮ ዋና ቁልፍ ልትሆን ትችላለህ። ለምንድን ነው እንደዛ ያደረግከው? ከአቶ ደሚር ጋር ጠላትነት አለህ እንዴ?
እኔ ምንም አላደረግኩም።
አሊ፣ ጨዋታው አብቅቷል። እዛ እንደነበርክ የሚያሳይ ማስረጃ አለን። እና ደግሞ የጣት አሻራዎች በስርጭት ክፍሉ ላይ ተገኝተዋል። ኧረ ገና አልጨረስኩም። ተመልከት። እነዚህ አቶ ደሚር ጉምሻይ ከልጁ ጄረን ጋር ወደ ሆቴል ሲገቡ ከዚህ በፊት የተነሱ ምስሎች ናቸው። እናም እርግጠኛ ነኝ ምርመራ ብናደርግ፣ ትንሽ እንኳን ብናደርግ አንተን ከጉምሻይ ቤተሰብ ጋር ለማገናኘት ብዙ ነገር እናገኛለን። ስለዚህ ለምን አደረግከው አሊ? ሰው እንድታደርግለት ጠይቆ ነው?
አንተ እኛን ከረዳህን እኛም ልንረዳህ እንችላለን። አለበለዚያ ግን የማትረዳን ከሆነ ወደ ሽብርተኝነት መከላከያ ክፍል እልክሃለሁ። በሽብርተኝነት ከተከሰስክ ደግሞ ማንም ጠበቃ ሊያድንህ አይችልም።
ይሄ ከሽብር ጋር ምን ያገናኘዋል?
አሊ፣ ሀገሪቱ ላይ ካሉ ቴሌቪዥን ጣቢያ ውስጥ አንዱን ጠልፈህ የሀገሪቱን ትልቅ የኩባንያ ባለቤት ስም እያጠፋ ነው ያለው። እሺ፣ እኔ ብተውህ እንኳን ሌሎች መርማሪዎች አይተውህም። ለአመታት ከእስር ቤት መውጣት አትችልም። የሽብር ወንጀል ስለሆነ ደግሞ ወደ ጀርመን ሄደህ እንኳን ቤተሰብህን ማየት አትችልም። ከእናቷ ጋር የምትኖር ልጅ እንዳለችህ እናውቃለን። አንድ ነገር ልጨምርልህ። አንተ ደግሞ ከ20 ዓመት በኋላ ከእስር ቤት ስትወጣ ሴት ልጅ ታስታውሳለች ብዬ አላስብም። ለማንኛውም እስቲ ደንበኛህን ለማሳመን ሞክር። በደንብ አስበህ ውሳኔህን አሳውቀኝ። አሊ፣ ስለዚህ ጉዳይ ማውራት ከጀመርክ እኔም ልረዳህ እሞክራለሁ።
አያነሳም። አሊ ደውሎልህ ነበር?
ሐኪም ቤት ከሄደ በኋላ ወደ ክፍሉ ሄደ ይመስለኛል።
ግን በጣም ቆየ። ስልኩንም ደግሞ አያነሳም።
ቆይ ፊልሙ ይለቅና ወደ ክፍሉ ሄጄ አየዋለሁ። ስጦታችን ደሚር ጋር የደረሰ ይመስለኛል። ከአይሽ የሰማው አዲስ ነገር አለ?
የለም። ያ ውሻ እየደወለ ነው። አንዴ ድምፁን አጥፎ። አቤት አቶ ደሚር።
ቺናር፣ አሁኑኑ መምጣት አለብን።
ይቅርታ፣ አሁን መምጣት አልችልም። ምን ተፈጥሮ ነው?
ቺናር፣ እየነገርኩ ነው። በጣም ትልቅ ችግር ውስጥ ገብቻለሁ። ጠላቴ ማን እንደሆነ አውቄያለሁ።
አቶ ደሚር፣ እውነቱን ከነገርከኝ ብቻ ነው የምመጣው።
እሺ፣ ልክ ነህ። ከአንተ በጣም ብዙ ነገር ደብቄያለሁ። ሁሉንም ነገር እነግርሃለሁ። ብቻ አሁን በፍጥነት ወደዚህ ና።
ሊናዘዝ ነው። በቃ አሁን ሁሉንም ነገር ሊናዘዝ ነው።
አሁን የራሱን ኑዛዜ እንጠቀምበታለን።
በቃ አሳውቀኝ።
ለእኔ ተው ወንድሜ። አባዬን ሳምልኝ። እሺ፣
እሺ፣ አታስብ ወንድሜ፣ እስምልሃለሁ።
እሺ፣ በቃ ልሂድ፣ ልሂድ።
ሂድ ሂድ፣ በልጅ ይቅና።
እሺ።
ቀጥል።
እሺ በቃ ሁሉንም ነገር እናገራለሁ። አንድ ቅድመ ሁኔታ አለኝ። አቃቤ ሕጉን ታናግሪዋለሽ። ይሄ ጉዳይ ጀርመን መድረስ የለበትም። ስለዚህ ወደ ጀርመን ከመሄድ አልከለከልም።
እሞክራለሁ።
ሁሉንም ነገር ማወቅ ከፈለሽ ከመሞከርም በላይ ማድረግ አለብሽ። ጓደኞቼን አሳልፌ አልሰጥም።
ስለዚህ በዚህ ጉዳይ የተባበሩ ሌሎች ሰዎች እንዳሉ አመንክ ማለት ነው።
ቃሌን ከመስጠቴ በፊት ወደ ፍራንክፈርት እንድትልኩ እፈልጋለሁ። በዚህ ትስማሚያለሽ?
እሺ፣ ተስማምተናል።
በተንቀሳቃሽ ምስሉ ላይ ያያችሁትና የሰማችሁት ነገር በሙሉ እውነት ነው። ደሚር ጉምሻይ ነፍሰ ገዳይ ነው። ሌሎችን ለመጉዳት ያለውን ስልጣን የሚጠቀም ሰው ነው።
አሊ፣ እሱን አይደለም የጠየቅኩ። እነሱ የሌላ የምርመራ መዝገብ ጉዳይ ናቸው።
እሱ የመርከብ ሰራተኞችን ብቻ ገዳይ አይደለም። ይኸውልሽ፣ ደሚር ጉምሻይ ሀብቱን በሙሉ በሌላ ሰው ደም ላይ የገነባ ሰው ነው።
ደሚር ጉምሻ የኡትኩ ዩሩኮግሉም ገዳይ ነው። ይህን እንዳደርግ ያደረገኝ ሰው የኡትኩ ዩሩኮግሉ ወንድም ኡሙት ዩሩኮግሉ ነው። ለኡሙት ዩሩኮግሉ ነው የሚሰራው። የእሱ ቅጥረኛ ነኝ።
እስካሁን የት ነበርክ?
ይቅርታ አቶ ደሚር፣ ትንሽ ስራ ይዤ ነበር።
እሺ ተቀመጥ።
እሺ ቀጥል፣ እየሰማሁ ነው።
ከረዥም ዓመታት በፊት ኢብራሂም ዩሮኮግሉ የሚባል ሰው አውቅ ነበረ። በኤክሴር ውስጥ አስተማሪ ነበር። ከእኔ ጋር አብሮ መስራት ፈልጎ ነበር።
የምን ስራ?
በትክክል ካልተሳሳትኩ የመለዋወጫ ንግድ ነበረ። እኔም በወቅቱ የንግድ ሥራ ሰራ ነበረ። ነገር ግን ወደ ሌላ ቦታ ላኩት። ከአንድ ዓመት በኋላ ለምስክርነት አቃቢ ሕግ ቢሮ ተጠራሁ። ኢብራሂምንና ወንድ ልጁን ኡትኩን ዩሮኮግሉን በጥይት ተኩሶ መትቷቸዋል። ልጁ ሞተ። ኢብራሂም ደግሞ ኮማ ውስጥ ገባ።
ኡትኩ ማለት የግድግዳው ጽሑፍ ላይ ያለው ኡትኩ ነው?
አዎ እሱ ነው። ያንን ልጅ ገለውታል።
ከአንተ ጋር ምን ያገናኘዋል?
ምንም የሚያገናኘው ነገር የለም። ግን ከኢብራሂም ጋር አንድ ሕፃን ልጅ ነበረ። ልጁ ስሙ ኡሙት የሚባል ይመስለኛል። እና አስታውሳለሁ ኢብራሂም የወደፊት ትልቁ ተስፋ የእሱ ነው ይል ነበረ። ያ የውሻ ልጅ ወንጀሉን የሰራሁት እኔ እንደሆንኩኝ ተናግሮ ነበር።
ገዳዩ እብድ ነበር እንዴ?
አዎ፣ እንደውም ፖሊሶቹ ሽጉጡን በእጁ ይዞት ነው ያገኙት። ግን ያ የውሻ ልጅ እብዱ ሳይሆን ደሚር ጉምሻይ ነው ተኩሶ የገደለው አለ። ሲተኩስ አይቼዋለሁ አለ። ይህን የተፈጠረው።
አቶ ደሚር ምን እያልክ ነው? ለምንድን ነው ልጁ የሚዋሸው? ምን ውስጥ ነው እያስገባኝ ያለው?
እየሰማኸኝ አይደለም መሰለኝ ሰውዬ። ንጹሕነቴን እኮ አስመስክሬያለሁ። የዛ ምሽት እራት ግብዣ ላይ ነበርኩ። ይህንን ደግሞ ሁሉም ሰው ያውቃል።
ይህንን ለእኔ ነው የምትነግረኝ? በዚህ ሰዓት ራሱ ራት ላይ ነኝ ማለት እችላለሁ። ብዙ የውሸት ምስክሮችን ማቅረብ እችላለሁ።
አዎ ትችላለህ። ግን እኔ ፍርድ ቤት ላይ ከእውነተኛ የዓይን እማኝ ጋር ነው እውነቱን የተናገርኩት። አሁን እንድታጣራልኝ የምፈልገው ስለ ኡሙት ነው። ይህንን ሁሉ ነገር እያደረገ ያለው ያ የተረገመ የኢብራሂም ልጅ ኡሙት መሆን አለበት።
ለምን እንደዛ ያደርጋል?
ሰዎች ተንኮለኛ ናቸው።
ነገሩን አንተ ላይ ለማሳበብ? ኧረ ተው፣ እንደዛ አይሆንም።
ለምንድን ነው የማይሆነው? ጠበቃው ቤተሰቡ ያንን የተረገመ ልጅ ተጠቅመው ደሚርን ያደረገው ብለው አስፈራርተው በጣም ብዙ ገንዘብ ከኔ ወስዷል እኮ።
ማለት
ኢብራሂም አንድ እህትና ሁለት ወንድ ልጆች ነበረው። ስሙ ማሂር ይባላል። ያኔ እንደ ካሳ ገንዘብ ሰጥቻቸዋለሁ።